እጅግ ያሳዝናል። በትናንትናው ዕለት በጣለው ከባድ ዝናብ ሳቢያ በደረሰ የጎርፍ አደጋ የሁለት ልጆችና የአንዲት እናት እንዲሁም ደግሞ
ስድስት ሰው ቤታችንን ቤቱ የራሱ ጉዳይ፣ ቤቱ የራሱ ጉዳይ። የወንድሜ ልጅ አመት ከ7 ወሩ ነው። ፖሊስ ጠርቶ ነይ ሲለኝ አስከሬን ዝክት ብሎ ነው ያገኘሁት።
ቤት ውስጥም የነበረው አንድ ትልቅ ሳሎን ብቻ ነው የተረፈው። ሌላው እንዳለው ወድሟል ማለት ይቻላል። ይዟቸው ሄዶ የአንደኛው ልጅ ከ100 ሜትር በኋላ የ1 አመት ከ7 ወሩ ተገኘ እና የእሱ እናት ደግሞ ጎሮ ነው የተገኘችው። ሌሎቹ ሌላ ቦታ ነው፣ በቃ በየቦታው ነው የተገኙት። ሌሎቹም ተገኝተዋል፣ ያው ግን በየቦታው ነው የተገኙት።
የሰማነው እጅግ አሳዛኝ ነው። ክረምቱ አለፈ፣ ዘመን ተለወጠ፣ መስከረም ጠባ ባልንበት በማግስቱ ይሄን ነገር መስማታችን እጅግ አሳዛኝ ነው በእውነት።
በብዙ ምጥ በብዙዎች ብዙ የተባለለት ግዙፉ ግድብ ከቀናቶች በፊት ልዩ ትኩረት ያረፈበት ክስተት ሆኖ ታይቷል። ከ14 ዓመታት በርካታ ውጣ ውረዶች በኋላ ታላቁ የኢትዮጵያ ግድብ እውን ሆኖ መመረቁን ተከትሎ በዛሬው ዕለት በመዲናችን አዲስ አበባ በመስቀል አደባባይ እየተከበረ ይገኛል። ሆኖም ግን የደስታ ምንጭን የሚያደፈርስ እጅግ አስደንጋጭ ክስተት በስፍራውም ተፈጥሯል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በመስቀል አደባባይ የተካሄደው ሀገር አቀፍ የደስታ ሰልፍ ሌላ አስደንጋጭ አደጋን ይዞ መጥቷል። በዛሬው ዕለት ከማለዳው አንስቶ እየተካሄደ ባለው ስነ ስርዓት ላይ ቁጥራቸው በውል ያልታወቀ ህጻናትና አዋቂዎች ላይም ጉዳትም ደርሷል። ይህ አስከፊ አደጋ በሀገራችን የደስታ መግለጫ መሆን በነበረበት ዝግጅት ላይ መከሰቱ ትልቅ ሐዘንን ፈጥሯል። በመስቀል አደባባይ የተፈጠረው ምን ይሆን? የአደጋው መንስኤና የጉዳቱ መጠንስ ምን ያክል ይሆን? የሚመለከተው አካል ምላሽስ ምን ይመስላል? አሁን በስፍራው ያለው ሁነትስ እንዴት እየተካሄደ ነው? የሚሉትን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን በሀዘን ላይ ድርብ ሀዘን ሆኗል። በበዓል ማግስት በመዲናችን አዲስ አበባ ከተማ የደረሰው እጅግ አሳዛኝና ልብ ሰባሪ የሆነው አደጋ ተሰምቷል። በትላንትናው ዕለት በጣለው ከባድ ዝናብ በተለያዩ አካባቢዎች የጎርፍ መጥለቅለቅን አስከትሏል። በዚህም ልብ በሚሰብር ሁኔታ ወሰን ተብሎ በሚጠራው አካባቢ በጣለው ከባድ ዝናብ ወንዝ ሞልቶ የቤተሰብ አካላትን ነፍስም ነጥቋል። እጅግ ልብ በሚሰብር መልኩም የበዓል ማግስት እንደመሆኑ ከጎረቤት ጋር ቡና ተጠራርተው የነበሩ እናቶችም ከልጆቿ ጋር እንዲሁም አንድ እናት ከ1 ዓመት ከ7 ወር ልጇ ጋር በሞትም አጥተናል። የወንድሜን ሚስት ነው ያጣሁት የምትለን እናትም ስለ ሁነቱም በእንባ ተሞልታም ትናገራለች። እኛም ጉዳዩን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም ለበርካታ ጊዜያት እውነትን እንደ እግዚአብሔር ቃል ስትናገር የምናደምጣት የእግዚአብሔር ሴት ወንጌላዊት እጸገነትም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን አስመልክቶም ሕዝቡ ሊያደምጠው የተገባን አስቸኳይ መልእክት አጋርታለች። ለበርካታ ጊዜያት የጸለይንበት የተጋንበት ነገር አባይ እውን ሆኖ መፈጸሙን በማየቴ እግዚአብሔርን አመሰግናለሁ። ነገር ግን በኢትዮጵያ አሳፋሪ ነገር እየሆነ ነው። ጠቅላይ ሚኒስትር ዶክተር አብይም ይህን ሊሰማ ይገባል በማለትም ህዝቡ ሊያደምጠው የተገባን መልእክትም አጋርታለች። ከአገልጋዩ አንደበት የተሰማው እውነት ምን ይሆን የሚለውንም እኛም በመረጃችን ይዘንላችኋል። በቆይታችሁ ከአንደበቷ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በብዙ ምጥ በብዙዎች ብዙ የተባለለት ግዙፍ ግድብ ከቀናቶች በፊት ልዩ ትኩረት ያረፈበት ክስተት ሆኖ ታይቷል። ከ14 ዓመታት በርካታ ውጣ ውረዶች በኋላም ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎም በዛሬው ዕለት በመዲናችን አዲስ አበባ በመስቀል አደባባይ እየተከበረም ይገኛል። ሆኖም ግን የደስታ ምንጭ የሚያደፈርስ እጅግ አስደንጋጭ ክስተትም በስፍራውም ሆኗል። ይህም ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በዛሬው ዕለት በመስቀል አደባባይ ሊካሄድ የታቀደው ሀገር አቀፍ የደስታ ሰልፍ በዋዜማ ሲገነባ የነበረው መድረክም ትላንት ከሰዓት በኋላ መፍረሱን ተከትሎ ቁጥራቸው በውል ያልታወቀ ህጻናት፣ አዋቂዎች ላይም ጉዳትም አድርሷል። አደጋው የደረሰው መድረኩ በግንባታ ላይ እያለ ሲሆን በአካባቢው የነበሩ ህጻናት ዋነኛ ተጎጂዎች መሆናቸውም ተነግሯል። በአደጋው ጉዳት የደረሰባቸው ህጻናትም በአስቸኳይ ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ተወስደው የሕክምና እርዳታ እየተደረገላቸው መሆኑንም ለማወቅም ተችሏል። የልጆቻቸው ሁኔታ ለማወቅ ወደ ጥቁር አንበሳ ሆስፒታል ያመሩ ወላጆችም በከፍተኛ ጭንቀት ላይ እንደሚገኙም መረጃዎች ጠቁመዋል። የሆስፒታሉ በር ላይ የቆሙ ፖሊሶችም እንድትገቡ አልተፈቀደላቸውም በሚልም እየከለከላቸው በመሆኑ ስለ ልጆቻቸው የጤና ሁኔታ መረጃ ማግኘት ባለመቻላቸውም የህዝቡ ጭንቀትም ተባብሷል ሲሉ ወላጆች በምሬትም ተናግረዋል። ይህ አደጋ በሀገር የደስታ መግለጫ መሆን በነበረበት ዝግጅት ላይ መከሰቱም ትልቅ ሐዘንን ፈጥሯል። እስካሁን ድረስም የአደጋው መንስኤ፣ የጉዳቱ መጠንና የመድረኩ ግንባታ ኃላፊነት የወሰደው አካል ከመንግስትም ሆነ ከከተማው አስተዳደር በይፋ አለመገለጹም ተገልጿል።
ታዲያ ይህም በዋዜማው የተፈጠረ ክስተት ሲሆን በዛሬው ዕለትም እጅግ በደመቀ መልኩ በርካታ ኢትዮጵያን በተገኙበት ፕሮግራሙ ተከናውኗል። በዚህ ጊዜ ላይና ታሪካዊ ትርክት ላይ ሕይወታቸውን ላጡ ሁሉ እግዚአብሔር መጽናናትን እንዲሰጥ በሚዲያችን ስም ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በሰማይ ላይ ጥቁር ደመና ሲያጠላ ነጎድጓዱም ከሩቅ ሲያቃጭል ክረምት በራሱ ልዩ ሞገስ ያለው በብዙዎች ዘንድ ተናፋቂ ጊዜ ነበር። ክረምት ዝናብም ለኢትዮጵያ ሕይወት የሚለመልምበት ግብርና እንዲሁም የቤተሰብ መሰባሰቢያ ወቅት ነው። ምድር ለጋስ የሆነችበት ጊዜ ሆኖ ይህ ዝናብ ባልታሰበ ምት ሲገለጥ በረከት የሆነው ዝናብ ወደ ማዕበል ሲቀየር የመሬት ገጽታን የሚሰልብ አንዳች ኃይል እንደሚሆን ጥቂት የማይባሉ ክስተቶች እየመሰከሩ ነው። በቅርብ ደግሞ የመዲናዋ አዲስ አበባ ልብም በድንገት በጎርፍ ማዕበል ተመቷል። የመንገዶቿ በውሃ መጥለቅለቅ በሰው ነፍስ ላይ ያመጣው ጥፋትና የድንጋጤ ድምፅም የበዓሉ ማግስት ፈታኝ ገጽታም ሆኗል። በበዓል ማግስት በትላንትናው ዕለት በመዲናችን አዲስ አበባ ከተማ የደረሰው እጅግ አሳዛኝና ልብ ሰባሪ የሆነው አደጋም በትላንትናው ዕለት ከሰዓት 9 ሰዓት አካባቢ የጣለው ከባድ ዝናብም በተለያዩ የአዲስ አበባ አካባቢዎች ላይ የጎርፍ መጥለቅለቅን ማስከተሉን የተመለከትን ሲሆን እጅግ ልብ በሚሰብር ሁኔታ ደግሞ ወሰን ተብሎ በሚጠራው አካባቢ ልዩ ቦታውም ጤና ጣቢያ ጀርባ በጣለው ከባድ ዝናብም ወንዝ ሞልቶ የአንድ ቤተሰብ አባላትን ነጥቋል። እጅግ በሚያሳዝን ሁኔታ የበዓል ማግስት እንደመሆኑ ከጎረቤት ጋር ቡና ተጠራርተው አብረው ቡና እየጠጡ የነበሩ እናት ከሁለት ልጆቿ ጋርና ከሰራተኛዋ ጋር እንዲሁም ደግሞ ቡና ለመጠጣት የመጣች ሴት ደግሞ ከ1 ዓመት ከ7 ወር ልጇ ጋር በጠቅላላም የስድስት ሰዎች ሕይወትም ማለፉን ከቅርብ ቤተሰቦች ለመረዳት ተችሏል። ሲስተር ሊዲያ ታደሰ በቤቷ ቡና አፍልታ ጎረቤት ጠርታ በነበረበት ሰዓትም ድንገተኛ የጎርፍ አደጋ መጥቶ ከ6 ወርና ከ4 ዓመት ሕፃን ልጇ ጋር እንዲሁም ከቤት ሰራተኛዋ ጋር ቡና ለመጠጣት በግቢ ውስጥ አብረው ይኖሩ የነበሩ አንድ እናት ከ1 ዓመት ከ7 ወር ከሚሆነው ልጇ ጋርም በጎርፍ አደጋ ሕይወታቸውን የተነጠቁት። የወንድሜን ሚስት ነው ያጣሁት ያለችው እህትም የነበረውን ክስተት እንዲህ ስትል በተሰበረ ሐዘን ውስጥ ሆናም ትገልጻለች።
እሺ፣ አስናቁ ጌታሁን እባላለሁ። የወንድሜ ልጅና ሚስት እነዚያ ተከራይ አራቱ ሊዲያ ትባላለች። የ7 ወርና የ4 ዓመት ልጅ አላት። ከነ ሰራተኛዋ ነው ይዟት ሄደው። የወንድሜ ሚስት ደግሞ የዓመት ከ7 ወር ልጇን ይዛ ነው ይዟት ሄደው። ይዟቸው ሄደው በር ሰብሮ ነው የገባው ጎርፉ። በር ሰብሮ ገብቶ ነው ይዟቸው ሄደው። በር ሰብሮብን ነው ከላይ የመጣ ጎርፍ መስመሩን ስቶ መጥቶ በሩን ሰብሮ ይዞብን ሄደ። ቁጭ ብለው ቡና እየጠጡ ነበረ። እኛ በበሩ ሲመጣ ጎርፉ ቀላል ነው ብለን በራችን ጋር ቱቦ አለ እሱ ተዘግቶ ነው ብለን እሱን ልናስተካክል በወጣን ቀላል ነበረ። ከዚያ እኛ ያን በዚያ በሌላ መንገድ ሂደን ያንን ቱቦ ልንከፍት ነበር የወጣ ነው። በሩን ሰብሮብን ገባ። በቃ ምን እናደርገዋለን? ድልድዩን ሰብሮ መጥቶ እኮ ነው ይዞት እንትን ያለው። በዚያ ጋር መሄጃ ሲያጣ ያ ሲዘጋበት እኛ ቤት ቀጥታ መጨረሻኛ ወንዝ ዳር ነን። መጨረሻኛን ሲያገኝ ጠራርጎ ይዞት ሄደ። ስድስት ሰው ቤታችንን ቤቱ የራሱ ጉዳይ፣ ቤቱ የራሱ ጉዳይ። የወንድሜ ልጅ አመት ከ7 ወሩ ነው። ፖሊስ ጠርቶ ነይ ሲለኝ አስከሬኑ ዝክት ብሎ ነው ያገኘሁት። ምን ታደርጊዋለሽ? ከባድ ነው፣ ከባድ ነው፣ ከባድ ነው። በጣም ነው የሚዘገንነው፣ በጣም ነው የሚዘገንነው። አብረን እኮ ነበርን። ቡና አፍልታ ነይ ብላኝ ምሳ በልቼ ልምጣ ብያት ነው ከምታፈላበት ቤት የወጣሁት። እኔ ያንን ምሳዬን በልቼ እስክመለስ ነው እነሱን ያጣኋቸው። በሰከንድ በሰከንድ ምን እንደተፈጠረ ደህና መጣሽ ብላኝ ወጥቼ ነበረ ከቤት። ስመለስ የት ሄደሽ ነው ስትለኝ ቤተ ክርስቲያን አልኳት። ከዚያ ደህና መጣሽ አለችኝ። ደህና መጥቻለሁ አልኳት። በቃ ቡና አፍልቻለሁ ነው ያለችኝ። ወይም እርቦኛል ምሳዬን ልብላ ብያት ወጣሁኝ። እሺ ብላ ጠበቀችኝ። አረ ልጄም የተረፈችበት የሚገርም ነው። ሶፋ እያንሳፈፈ ነው ከሶፋው ላይ እነሱ ቤቱ ተሰብሮ ሲሄዱ ውሃው ፈሶ እንትን ያለው ውሃው ሲፈስ የተረፈችው የ9 ዓመት ልጅ አለችኝ። ክረምት ነው የፈራ ነው እንጂ ክረምት አንፈራም። ግን ያው ዝናብ በዛ ፊት ታስቢያለሽ ክረምት ስለሆነ እንጂ ትናንትና እንደዚህ ይሆናል ብለን ምንም ያሰብነው ያለምነው ነገር የለም። እኛ ድጋሚ አመት በዓል ልናፈላ እኮ ደግሞ ቡና እንድናፈላ የእሷን ጠጥተን ቡና ልናፈላ እያዘጋጀን ነበረ። ከዚያ ያ ዝናብ ሲመጣ እሷ ጋርም ሄጄ ሳልጠጣው እሷም ሄደች። እኛ አፍልተን ጠጣን። ስትቀርብን ያ ዝናብ ሲመጣ ስንወጣ በቃ ያ ተፈጠረ በሰከንድ።
በሰከንድ ሰከንድ ነው በቃ ሰላም ብላኝ ነው ተሰናብታኝ ነው ቡናውን ያፈላችልኝ። አንድ ግቢ ውስጥ ነን።
ሽቱ ጫካ ፈላለሁ። እኔ ጎረቤታቸው ነኝ፣ የቅርብ ጓደኛቸው ነኝ እና ጎረቤትም ነኝ። አደጋው የተፈጠረው ወንዝ ሰብሮ በመጣ ጎርፍ ነው። ወንዙ ትንሽ እንትን ቆሻሻ ምናምን አፍኖት ነበር መሰል። እዛ ማለፍ ሲያቅተው በኮብልስቶን አድርጎ ኮብልስቶን እንዳለ አፍርሶ ነው፣ ኮብልስቶን ራሱ አንስቷል። እሱን እያነሳ መጥቶ ነው። ይሄ ደግሞ ትንሽ ወደ ወንዙ ቀረብ ያለ ቤት ስለነበረ ሄዶ እዛ ተቆ እንትን አለ ማለት ነው። በሩን ገንጥሎ በቃ ዝቅ ያለ ቦታ ስለነበረ ቤቱን ገንጥሎ ገባ። በፍጹም አልተቻለም። እኛ የውጭውን ቱቦ ለመክፈት ወደ ውጭ ወጥተን ነበርና ቱቦን ለመክፈት መጀመሪያ ጎርፉ ከመምጣቱ በፊት ወጥተን ነበረ ለማስተካከል፣ ያው ሁሌም ጸባዩን ስለምናውቅ ቱቦን ለማስተካከል ወጥተን ነበር። ግን በቃ ልንገባ ስንመለስ ልንገባ አልቻልንም። ባለበት አርፈን ቆምን። ቤት ውስጥም የነበረው አንድ ትልቅ ሳሎን ብቻ ነው የተረፈው። ሌላው እንዳለው ወድሟል ማለት ይቻላል። አንድ ትልቅ ሳሎን ብቻ ነው የተረፈው። ሁሉም እዛ ውስጥ የነበሩት ከሶፋ እየተንሳፈፉ እየተንሳፈፉ ያን ቤት አፍርሶ ሲሄድ መጨረሻ ላይ ያው እነሱ ረገብ አሉ፣ ወረዱ ወደ መሬት ማለት ነው። እነሱ ተረፉ፣ የተወሰነ ሰው ነበሩ። ያኛውን ቤት አፍርሶ ሰዎቹን ይዟቸው ሲሄድ እነሱ ተረፉ። እኛም ውጪ ስለነበርን ቱቦ ለማስተካከል ተረፍን የዛኔ ማለት ነው። ይዟቸው ሄዶ የአንደኛው ልጅ ከ100 ሜትር በኋላ የ1 ዓመት ከ7 ወሩ ተገኘ እና የእሱ እናት ደግሞ ጎሮ ነው የተገኘችው። ሌሎቹ ሌላ ቦታ ነው፣ በቃ በየቦታው ነው የተገኙት። ሌሎቹም ተገኝተዋል፣ ያው ግን በየቦታው ነው የተገኙት።
እጅግ በጣም ከባድ ነው በእውነት የሰማነው እጅግ አሳዛኝ ነው። ክረምቱ አለፈ፣ ዘመን ተለወጠ፣ መስከረም ጠባ ባልንበት በማግስቱ ይሄን ነገር መስማታችን እጅግ አሳዛኝ ነው በእውነት።
ከስድስት ሰው ውጭ ሌሎቹ አሉ።
የቤት ባለቤት ናቸው?
አዎ፣ የቤት ባለቤት አሉ። የቤቶቹ ባለቤት አሉ። አዎ።
ያሳዝናል የተከሰተው ነገር። እኔ በእርግጥ በፊት ለፊቱን ብቻ ነው ማለት በፊት ለፊት ገንፍሎ የወጣውን ጎርፍ ነው ስንጠርግ የነበረው። ግን ጎርፉ already አልፎ ሄዶ የሰዎች ቤትን አፍርሶ ያው የስድስት ሰዎች ህይወት አልፏል ማለት ነው። እንደውም ቀን ስለተከሰተ ነው እንጂ ሌሊት እንደውም ቢሆን በጣም ብዙ ሰው የመጎዳት chance ይኖረው ነበር። መጀመሪያ ከ9 ሰዓት ጀምሮ ባለው ጊዜ እየዘነበ ነው። እኛም እየጠራረግን ምናምን ነው የነበረው። እንትኑ ጎርፉን ኃይለኛ ስለነበር ማለት ነው በበራችን ላይ ምናምንም እያለፈ የነበረው። እስከ 12 ሰዓት ባለው ሰዓት ግን የሟቾችን ቁጥር ምናምን አውቀናል።
ለሟች ቤተሰብና ዘመድ አዝማድ በሙሉ በሚዲያችን ስም መጽናናትን ተመኘን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ለበርካታ ጊዜያት እውነትን እንደ እግዚአብሔር ቃል ስትናገር የምናደምጣት የእግዚአብሔር ሴት ወንጌላዊት እጸገነት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ተከትሎ ሕዝቡ ሊያደምጠው የተገባን አስቸኳይ መልእክት አጋርታለች። ለበርካታ ጊዜያት የጸለይንበት የተጋንበት ነገር አባይ እውን ሆኖ መፈጸሙን በማየቴ እግዚአብሔርን አመሰግናለሁ። ነገር ግን በኢትዮጵያ አሳፋሪ ነገር እየሆነ ነው። ጠቅላይ ሚኒስትር ዶክተር አብይም ይህን ሊሰማ ይገባል በማለትም ህዝቡ ሊያደምጠው የተገባን መልእክትን አጋርታለች። ከአገልጋዩ አንደበት የተሰማው እውነት ምን ይሆን? በኢትዮጵያ የተፈጠረው አሳፋሪ ክስተትስ ምን ይሆን? ጠቅላይ ሚኒስትሩ ሊያደምጡት የተገባ እውነት ምንድን ነው የሚለውንም ከአንደበቷ እንድታደምጡት ጋበዝን።
ሰላም ወገኖች፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ወንጌላዊት ጸገነት ነኝ። በዓሉም በጥሩ አልፏል። ከምሕረቱ ከቸርነቱ የተነሳ እንደኛ ክፋት፣ እንደኛ በደል፣ እንደኛ ኃጢአት አልሆነምና ይህን ያደረገ እግዚአብሔር ይመስገን። በእውነት በዚህ በ2018 ጅማሬ ላይ በጣም ደስ የሚያሰኘው ነገር ምንድን ነው? ለብዙ ዘመናት የኢትዮጵያ ሕዝብ የጓጓለት የደከመለት እኛም ደግሞ በብዙ ደግሞ የጸለይንበት ጉዳይ እውን ሆኖ የአባይ ግድብ መገደቡ በጣም ትልቅ ነገር ነው ለኢትዮጵያ ሕዝብ በጣም ለሁላችንም እና እግዚአብሔር ይመስገን። ያስጀመረው እግዚአብሔር ያስጨረሰው እግዚአብሔር ደግሞ በዘመናት መካከል መሪዎች አድርጎ ያስቀመጣቸው የሚችሉትን አድርገዋል፣ መልካም አድርገዋል፣ ሀሳቡን ጠንስሰዋል፣ የሚችሉትን ያህል አድርገው እዚህ ደርሰናል። እንግዲህ በእኔና በእናንተ ዘመን መሪያችን ጠቅላይ ሚኒስትር ዶክተር አብይ በሱ ዘመን ደግሞ የማስጨረስ ዘመን ሆነና credit ኡን ሁሉ የሚወስደው እግዚአብሔር ነው፣ እግዚአብሔር ነው። እና ግን በወቅቱ ደግሞ የነበሩ መሪዎች መመስገን አለባቸው። ምንም ይሁን ምንም ግድቡ ተመርቋል። በማ ዘመን? በእኔና በእናንተ ዘመን በጠቅላይ ሚኒስትራችን ዘመን ተመረቀ። ይህ ግድብ እኮ የእናቶችን እንባ ሊያብስ፣ የሀገር ኩራት ሊሆን፣ ብዙ ጨለማ ውስጥ ያሉትን ወደ ብርሃን ሊያመጣ፣ የተገነባ በስንት መከራ ያለቀ ስንት ተግዳሮት ነበረው። እኛ እንኳን ስናስታውስ፣ እኔ አሁን አላስታውስም፣ በደርግ ጊዜ አላስታውስም ስለ ግድቡ። በመለስ ዜናዊ ጊዜ ግን አስታውሳለሁ። መዋጮ ሲደረግ ቦንድ ግዙ ሲባል አስታውሳለሁ። አሁን ደግሞ ጊዜ ሆነና በጠቅላይ ሚኒስትር ዶክተር አብይ ዘመን ደግሞ መመረቂያ ሆነ። በዚህ ዘመን ደግሞ ስንት ትግል፣ ስንት መከራ፣ ስንት ጭቅጭቅ፣ ስንት ስብሰባ እንደነበረ አይተናል። እኛ ምስክሮች ነን፣ የዘመኑ ማለት ነው። ይህን ሁሉ አልፎ ግድቡ ለዚህ ሲደርስ የሚበሳጭ ኢትዮጵያዊ እኔ ኢትዮጵያዊ ነው ብዬ አላስብም። ሰው ባታመሰግኑ እግዚአብሔርን አመስግኑ። ግድቡን ያስጨረሰው ያስጀመረው እግዚአብሔር ነው። ባሉበትም ዘመን ደግሞ አሁን እዚህ ደግሞ ከእግዚአብሔር ቀጥሎ መቼም እኔና እናንተ ቁጭ ብለን ከግብፅ ጋር አልተደራደርንም፣ አልተከራከርንም። የተከራከረው የተደራደረው መሪያችን ነው። በቃ እሱም ሊመሰገን ይገባል። ጌታ ይባርከው። እንዴት ሆነን ነው ኢትዮጵያዊ ለራሳችን ለሆነ ነገር በጣም የምንበሳጨው? Negative ን ነገር ቆልለን ቆልለን፣ እኔ እንደው በእውነት ነው የምላቸው፣ ግብጾች ራሳቸው ሳይታዘቡን አይቀሩም። ኢትዮጵያዊ በጣም አሳፋሪ ነገር እየሆነ ነው ያለው። በኢትዮጵያዊ ጭንቅላት ውስጥ ጥላቻ፣ ክፋት፣ ምቀኝነት። ለምን በሱ ዘመን ተሳካለት? ለምን ይሄ ሆነ? ያኛው ለምን? በቁም ያለውን ሰው ትታችሁ ከመቃብር ውስጥ ወጥቶ ተነስቶ ይናገርልን ትላላችሁ። እግዚአብሔር የተመሰገነ ይሁን። ግድባችን ተመርቋል። በእኛ በዘመናችን አየን፣ ብዙ ጸልየንበታልና እግዚአብሔር የተመሰገነ ይሁን። 2018ን በደስታ ነው የጀመርነው። ክብሩን ጌታ ጠቅልሎ ይውሰድ። ስለዚህ ዛሬ በተለያዩ ሀሳቦች ላይ ወንጌል እንማራለን። እስቲ ዛሬ ሀ ብለን እንማር። እስቲ ሀ ብለን እንማር። አንዳንድ ጊዜ የወንጌል ሰባኪዎች፣ በተለይ በዛኛው ቤት ያሉ ወንጌል ሰባኪዎች ተመልሳችሁ ሀ ብላችሁ ያነበባችሁትን ወንጌል እንድትደግሙ ያደርጋችኋል። ይህን ያህል ነው ወይ ከወንጌል የራቀ ነው ያስብላል። እና እንደው ከትንሿን እውቀት የወንጌልን እዛ ፊት ለፊት የተጻፈችው እሱን በማንበብ ሐሰትና እውነት የሆነውን ነገር መለየት ይቻላል። በጣም ቀላል ነው። ስለዚህ ብዙ ጊዜ ያልተጻፈ የሚያነቡ ሰዎች አሉ። እኛ ደግሞ ኧረ ነገ ይሄ ነገር የተጻፈው እንደዚህ ነው፣ ኧረ እንደዚህ አይደለም ብለን ወንጌልን የማስተማር፣ እውነትን በፍቅር የመግለጥ ግዴታ አለብን። የተጠራነው ወንጌልን ልንሰብክ ነው፣ ሌላ ነገር አይደለም። ሰው ትውልድ ሲስት ደግሞ ዝም ብለን ማየት የኛ ተግባር ሊሆን አይገባም። ስለዚህ ወንጌልን እንሰብካለን፣ በቃሉ እንሞግታለን። ይሄ ነው የኔ ዓላማ ዛሬና እግዚአብሔር የተመሰገነ ይሁን። ዛሬ እንዳልኳችሁ ሀ ብለን ትንሿን የወንጌል እውቀት እንፈትሻለን ከሚነገረው ጋር ጆሮ ያለው እንዲሰማና ራሳችሁ አወዳድራችሁ እንድትፈርዱ ነው የምፈልገው። ለእውቀት ለራሳችሁ እውቀት እንድታመጡ ነው የምፈልገው። የኔና የእናንተ እንግዲህ መመሪያ ምንድን ነው? መጽሐፍ ቅዱስ። ከመጽሐፍ ቅዱስ ውጪ የሚነገር ነገር፣ የተጻፈ ነገር የእግዚአብሔር አይደለም፣ ትክክልም አይደለም፣ እውነትም አይደለም። ይሄ የወንጌላዊ ስራ ነው። እኔ አሁን ወንጌላዊት ነኝ። አያለሁ አይደለ? ሰዎች በወንጌል ሲስቱ ያነበብኩት ቃል፣ ኧረ ያነበብኩት ቃል ይሄ ነው የእግዚአብሔር ቃል የሚለው ብዬ ትውልዴን ማንቃት ግዴታ አለብኝ። ይሄ የኔ ስራ ነው። እግዚአብሔር ያስቀመጠኝ position ማለት ነው። ስለዚህ የእግዚአብሔር ቃል አንድ ነው። የተጻፈልንም ለሕይወታችን መመሪያ ነው። ማንም ተነስቶ እንደፈለገ የእግዚአብሔርን ቃል ሊጠመዝዝ አይችልም። ለምን? የእግዚአብሔር እስትንፋስ ስለሆነ ማለት ነው። በመንፈስ ቅዱስ ተመርተው የጻፉት ስለሆነ ማለት ነው። አይለወጥም፣ አይሻሻልም፣ አይቀነስም፣ አይጨመርበትም። ስሙኝ፣ በራእይ 22 18 እና 19 ምን ይላል መሰላችሁ? በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ አለ። ማን? ዮሐንስ። ይህንን የጻፈልን ዮሐንስ። ከዛስ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል። ሃሎ፣ ይችን ስሙኝ ብቻ። መቅሰፍት የሚጨምርበት ማን ላይ ነው ብትሉኝ፣ የእግዚአብሔርን ቃል አጣሞ ያልተጻፈውን ጽፎ የራሱ ተረት ደርድሮ ትውልድን የሚያስተው ላይ እግዚአብሔር መቅሰፍት ይልክበታል። ማን ያለው ይሄን? ዮሐንስ። የት? በራእይ 22 18 እና 19 ላይ ስሙኝ። በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ ማንም አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል።
ስለዚህ እናንተ እግዚአብሔር ያልጻፈውን ከቃሉ ውጪ ገድልና ድርሳናት ብላችሁ የራሳችሁን ተረት ተረት ጨምራችሁ ትውልድ የምታስቱ ከእግዚአብሔር የሕይወት መዝገብ ላይ እንደምትሰረዙ እወቁትና አሁን ጊዜ ሳያልፍ ንስሐ ግቡ። ምን በሉ? በዚህ ቃል መሰረት ስሙ። ጳጳስ ሊሆን ይችላል፣ አቡኑ ሊሆኑ ይችላሉ፣ ቄሱ ሊሆኑ ይችላሉ፣ ፓስተር ሊሆን ይችላል። ማንም የእግዚአብሔር ቃል ላይ መጨመር መቀነስ አይችልም ከተጻፈልን ውጪ። ደግሞ ይሄ ትክክለኛ የእግዚአብሔር ቃል ሲነገር ነው የሰዎች ልብ ተነክቶ ወይም ይበሳጩት ወይም ይድኑት። አሁን እዛ ቤት ወንጌል ተብሎ በየአውደ ምሕረቱ በየምናምኑ ላይ የሚሰበከው ከእግዚአብሔር ቃል ውጪ ነው። ከወንጌል ነፃ ነው ያ ስብከት። ስለዚህ አሁን ይሄ ነገር ይሄ ነው የሚለው ትውልድ ነው የምናስተምረው። አሁን እናንተ በየትኛውም እምነት ቤት ያላችሁ እባካችሁ ወንጌል ጋር ተዋወቁ። እነዚህ ሰዎች በጨለማ አስረው ይዘዋችኋል። እውነትን እንዳታውቁ፣ የክርስቶስ ወንጌል እንዳይገባችሁ ታስራችኋል ነው የምላችሁ። እንዴት በሉ ስሙኝ። ከተጻፈልን ውጭ ያለው የሚነገረው ሁሉ ተረትና አፈ ታሪክ ነው፣ የሰዎች ፈጠራ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በግልጽ ቋንቋ ሀብዬ አሁን አንድ ሐሳብ ላንሳና እናንተ ትፈርዳላችሁ። ሀብዬ ከየት ነው ሀብለሽ የምትጀምሪው ካላችሁኝ በዚህ በማቴዎስ ምዕራፍ 1 ላይ ጀምራለሁ። ማቴዎስ ምዕራፍ 1 ላይ እዚህ ጋር እንግዲህ ተሰብስበው የሚማሩትን አያይዛለሁ ቪዲዮ። እናንተ ሰሚዎች ፍረዱ ብቻ። መጽሐፍ ቅዱስ ለሁሉም በሚገባው ቋንቋ አንድ ሆኖ ተተርጉሞ እዚህ ደርሰናል። በተለይ መጽሐፍ ቅዱስ ላይ የሚነሳው የኢየሱስ ክርስቶስ ሙሉን ታሪኩ እንዳለ ሕፃናት እንኳን ያውቁታል። ሕፃናት አልኳችሁ እኮ ጌታ ኢየሱስ ክርስቶስ የት እንደተወለደ፣ ከማን እንደተወለደ፣ እንዴት እንደተወለደ ይህንን ማያቅ ካለ መጽሐፍ ቅዱስ አላነበበም አላየም ማለት ነው። ስለዚህ አሁን ዛሬ ሀብዬ ማነሳው ይህንን ነው። መጽሐፍ ቅዱስ ነው ማነሳው። ምንድን ነው ብትሉኝ በማቴዎስ ምዕራፍ 1 ቁጥር 18 ጀምሮ እንደዚህ ይላል። ስሙ። እናቱ ማርያም ቅድስት ድንግል ማርያም የጌታችን እናት ለዮሴፍ በታጨች ጊዜ አለው በታጨች ጊዜ ከዛስ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ይሄ ቁጥር 18 ነው። 19 እጮኛዋ፣ እቺ እጮኛ የምትለውን ነገር ያዙልኝ እባካችሁ፣ እባካችሁ ያዙልኝ። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። አሁን ይህንን ስታነቡ ግልጽ አይደለም? ማርያምና ዮሴፍ እጮኛ ነበሩ። ገና አልተጋቡም፣ ግንኙነት አልጀመሩም። ይህ ሕፃን ልጅ አይገባው? ግልጽ አይደለም? አንድና አንድ ሁለት። ከዛስ ዮሴፍ ግን እርሱ ግን ይላል 20 ላይ ይህን ሲያስብ እነሆ የጌታ መላእክት በሕልም ታየው፣ እንዲህም አለው። ዮሴፍ ጻድቅ ነው? አዎ። ግን ማርያምን ሊያጋልጣት አልፈለግም። በስውር ሊተዋት አሰበ ይላል። ጌታ ይባርከው። ለምን የታጨች ሴት ከማግባቷ በፊት እርጉዝ ሆና ብትገኝ ተወግራ ትገደላለች በአይሁድ ሕግ፣ ከህብረተሰቡ ትገለላለች በአይሁድ ሕግ። ዮሴፍ ግን የማርያም እጮኛ ነበረ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው። ምን አለው መልአክ ብትሉኝ፣ የዳዊት ልጅ ዮሴፍ ሆይ፣ መጀመሪያ ደረጃ ዮሴፍ የዳዊት ዘር ነው። እሱን እመጣበታለሁ። ዮሴፍ የዳዊት ዘር በመሆኑ ጌታ ኢየሱስ ክርስቶስም በዮሴፍ ዘር ውስጥ ነው የገባው። አሎ ይሄ ያው መነሻ ነው። ስለ ኢየሱስ ክርስቶስ ለማወቅ መነሻ ነው። በጣም minor የሆነ ነገር ነው ይሄ። መሰረቱ ይሄ ነው። በቃ እዚህ ጋር ከተዛባ የሰው ልጅ ወንጌል ሊገባው አይችልም። ምን አድርገው እንዳመሰቃቀሉት አሳያችኋለሁ አሁን። ከዛ በኋላ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው መልአኩ። ከዛስ ሉቃስ 1:27 ላይ ደግሞ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ማርያም የዮሴፍ እጮኛ ነበረች። እጮኛ ሆና ነው መልአኩ ቅዱስ ገብርኤል መጥቶ ትወልጃለሽ በመንፈስ ትጸንሻለሽ ሲላት ገና አላገባሁም ወንድ ስለማላቅ ይሄ እንዴት ይሆንልኛል ያለችው። ገና አላገባሁም ገና ግንኙነት አልጀመርኩም ነው። ይሄ እኮ ግልጽ አማርኛ ነው። በየትኛው ቋንቋ ተጠምዝዞ ይሄን ያህል እንደ ሳተ ወንጌል የእግዚአብሔር ቃል እንደተቀየረ እናንተ ፍረዱ። የድንግል ማርያም ማዕፀን የመለኮት ዙፋን ነው አሉ። መለኮት አድሮባታል። ማዕፀኗ ተሸክማለች። ጌታ ኢየሱስ ክርስቶስ መለኮት ነው። በእግዚአብሔር ተመርጣ ነው። የምንስማማበት ነጥብ አለ። እዚህ ጋር ግን ትልቁ የሳቱት ነገር አባ ዮሴፍ ረዳቷ ነው፣ ባሪያዋ ነው፣ አገልጋይዋ ነው። እግዚአብሔር የተሰጣት እንዲያገለግላት እንዲከተላት No, no፣ ዮሴፍ ባሪያ አይደለም። ዮሴፍ ጻድቅ፣ የተከበረ፣ ጨዋ የሆነ እግዚአብሔርን የሚፈራ የማርያም እጮኛ ነበረ። ኢየሱስን ክብር ለማርያም አንሰጥም። ይሄ የእግዚአብሔር አቋም ነው። ይሄ ወንጌልን ያነበበ ሰው አቋም ነው። ይህንን እላል። ስለዚህ ጌታ ኢየሱስ ክርስቶስ ስለኔና ስለእናንተ ነፍሱን መስዋዕት አድርጎ የሰጠ የታረደው በግ የእግዚአብሔር ልጅ እሱ ብቻ ነው። ስለዚህ አሁን በተለይ በሀገራችን ኢየሱስ ክርስቶስ የሚለውን ነገር ለመሸፈን በጣም በርቀት እየተካሄደ ነው ያለው። እናቶች እንኳን አሁን እናቶች ልጆቻቸው ከኢየሱስ ጋር ቢሆኑ ኖሮ ይሄ ሁሉ ትውልድ ወደ ጨለማ ባልተነዳ ነበረ። መንገድ ላይ ወንጌል የሚሰብከውን ሰው እናቶች እንዴት እንደተቃወሙት ነግራችኋለሁ። እቺ እህት ልጃቸው ትሆናለች እንግዲህ ወንጌል ትሰብካለች፣ ኢየሱስ ያድናል፣ ኢየሱስ ለኛ የታረደው እያለች ጌታ ይባርካት። እነዚህ እናቶች ደግሞ ጽዋ ተሸክመው እንግዲህ የማርያም ጽዋ ይሆናል ወይ ደግሞ የገብርኤል አላቅም፣ ይመጣሉ ከታች። ልጅቷ እዚህ ጋር ትሰብካለች፣ አይታችሁታል በቲክቶክ ላይ። እነዚህ እናቶች የሚሰሙት ነገር የኢየሱስ ድምፅ ነው፣ የኢየሱስ የወንጌል ቃል ነው። ግን ከቃሉ ጋር ከኢየሱስ ጋር ችግር አለባቸው፣ አይተዋወቁም። መጀመሪያ የቀደሙት እናት እንደዚህ ሰሟትና ዞር ብለው ወደኋላ ያሉ ያ group ጽዋ የተሸከመው እስኪመጣ ድረስ እንዴት አድርገን እንቃወም ነው። አሁን ያንን ድምፅ ለመዋጥ ምን አረጉ ብትሉኝ በእልልታ ወንጌል ተቃውሞ በእልልታ። እንዴት የሀገር የትውልድ ችግር ውስጥ አይገባ? ወንጌል ነውር ሆኖ የኢየሱስ ክርስቶስ ስም ነውር ሆኖ እያንገሸገሻቸው ሲሰሙ እያመማቸው እየተቆጡ እየተሳደቡ። እናንተ እህቶቼ እናቶቼ ልንገራችሁ፣ እኔ እንደ እህት ልመስክርላችሁ፣ እኔ ኢየሱስ ክርስቶስ ለእኔና ለእናንተ የታረደው በግ ማምለጫው መንገድ እውነትም መንገድም ሕይወትም እኔ ነኝ ያለው እሱ ብቻ ነው። እሱን አምልኩት። የምትጠጡትም ጽዋ ከአረቄና ከጠላ አያልፍም። ልንገራችሁ፣ የሚያዋጣው ኢየሱስ ክርስቶስ ነው። ወደ ኢየሱስ ኑና ትውልዳችሁን አስመልጡ፣ እናንተም አምልጡ። አዳኙ ኢየሱስ ክርስቶስ ብቻ ነው። ከነፍስ አባት መንፈስ ውጡና እናንተ እናቶቼ ወደ ክርስቶስ ኢየሱስ ማርያምን ስሟት። ማርያም የምትለው ልጄን ስሙት እሱን ስሙት እንዳለች እውነት የማርያምን ጽዋ ይዛችሁ ወደ ላይ ወደ ታች የምትሉ ከሆነ ማርያም ያለችው ደስም የሚላት ልጇን ስንሰማላት ብቻ ነው። ስለዚህ እናንተ በቲክቶክ ላይ የምትደንሱ እናቶች ማንንም አያንጽም፣ ለእናንተም የጨለማ ስራ ነውና አቁሙ እላለሁ። አቁሙ። በየቲክቶኩ ላይ የምትደንሱ በኢየሱስ ክርስቶስ ስም። አሁን ይሄ ጊዜ የዳንስ ነው። እናንተ ፍረዱ። ይሄ ጊዜ የዳንስ ነው ወይ? የዘፈን ነው ወይ? የዝላይ ነው ወይ? የእግዚአብሔርን ፊት የምንፈልግበት ሮጠን በእግዚአብሔር ጉያ የምንደበቅበት የመጨረሻው ዘመን ላይ ነው ያለነው። እንዴት ሆኖ ነው እና እናቶቻችን የሚደንሱት? እንዴት ሆኖ ነው የኔና የእናንተ እናቶች ክርስቶስ የሚቃወሙት? ይሄ አልገባኝም። በሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ነው የሚለው እንጂ ዘፈንና ዳንስ ለኛ አያምርብንም። በኢየሱስ ስም፣ ኧረ በኢየሱስ ስም ስሙኝ። ማርያም ኃጢአት የለባትም ለምትሉ ደግሞ መልስ አለኝ። ማርያም ኃጢአት የለባትም ምትሉ አላችሁ። ንጹህ ነበረች የሚል ነገር የለም። የውርስ ኃጢአት እንደኔና እንደናንተ አለባት። ይሄንን ደግሞ ካላችሁ የውርስ ኃጢአት የለባትም ማርያም ንጽህና ካላችሁ ኢየሱስ ክርስቶስ ለምን ሞተ? ኢየሱስ ክርስቶስ የሞተው ማርያምን ሸፍኖ ነው? ከማርያም ሌላ የሚል ነገር አለ ተጽፏል። ለማርያም አልሞተም። ይልቅስ ስሙ መጽሐፍ ቅዱስ ውስጥ ይሄም በቃሉ ቁጭ ብሏል። ምን ብትሉኝ ሉቃስ 1 ላይ ቁጥር 46 እና 47 ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ይላል።
መድኃኒቴ ብለዋለች። ስለዚህ ኢየሱስ ክርስቶስ መድኃኒትነቱ ለዓለም ሁሉ ነው፣ እናቱን ማርያም ቅድስት ድንግል ማርያምን ጨምሮ ማለት ነው። ይህንንም በደንብ አብራርቶላችኋል። ማን? ወንድማችን ትዝታው። ይሄ ትውልድ ወንጌል መስማት አለበት። ይሄ ሁሉ ጨለማ የመጣው ወንጌል ተሸፍኖ ነው ያለው። ወንጌል ተሸፍኖ ሌላ ሌላ ነገር ጎልቶ ይኸው የተገለጠው ፍሬ እዩት ብቻ። አመፀኛ ትውልድ፣ አምላኩን የማይፈራ፣ ወላጁን የማይፈራ ትውልድ የተነሳው በምንድን ነው ካላችሁ፣ ይሄ ተረት ተረት ያፈራው ትውልድ ማለት ነው። ስለዚህ በሉቃስ ወንጌል ምዕራፍ 4 ቁጥር 8 ኢየሱስም መልሶ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ይላል። እኔና እናንተ ምንሰግድለት፣ ምንዘምርለት፣ ምናመልከው ኢየሱስ ክርስቶስ ብቻ ነው። ከዚህ ውጪ የሚሰገድለት የሚዘመርለት የለም። ስራ አትፍቱ፣ ፍሬ የለውም። ከእግዚአብሔር ጋርም ያጣላል፣ ያርቃል። ስለዚህ አሁን በዚህ በኦርቶዶክስ ቤት ወንጌል አንብቡ እናንተ ወጣቶች፣ እነሱ የሚነግሯችሁን አትስሙ። ጥያቄ ደግሞ ጠይቁ። እንዴ አባ እዚህ ጋር እኮ ተጽፏልም የማርያም እጮኛ አይደል የሚለው፣ ከየት አምጥተው ነው ባሪያና አገልጋይዋ ነው የሚሉት? እዚህ ጋር እኮ ተጽፎልናል። ቅድስት ድንግል ማርያም እኮ የጌታ ኢየሱስ ክርስቶስ ወንድሞቹ ተብሎ ተጽፎልናል። ምንድን ነው ይሄ ነገር ብላ ጠይቁ፣ ጠይቁ። ዮሴፍ ሌላ ሴት አግብቶ ወልዷል ወይስ ምንድን? ምን ብለን እንረዳው? ይሄንን ምን ብለን እንረዳው ከተጻፈልን ውጪ አልገባኝም። ወይ ተከድኖ ይብሰል ብላችሁ በዚህ ጉዳይ ላይ አታንሱ። ተረታ ተረት ጨምራችሁ ትውልድ ከምታስቱ ይሄ ነገር ቢነሳ አይጠቅምም በሚል ወይ ደግሞ መነሳት የለበትም ቢሉ ጥሩ ነው። የእናንተ የአደባባይ ተረት ሰለቸን፣ ተቃጠልን። በእናንተ ተረት ተቃጠልን ነው ምለው እኔ። ለምን ትሰሙታላችሁ? አገራችን ነው፣ የት እንሂድ? ለትውልድ ደግሞ ታስባላችሁ፣ ታዝናላችሁ። ኃላፊነት ተሰጥቷችኋል። እንዴት ዝም ይባላል? ይሄ ስሙኝ፣ እግዚአብሔር የተባረከ ይሁን። ስለዚህ እኔና እናንተ በዚህ ዘመን ወንጌልን ለትውልድ ጨክነን ጨክነን ይዘን የምንወጣበት ዘመን ነው። ላልሰሙት የምናሰማበት ዘመን ነው ይሄ። እግዚአብሔር ደግሞ በስራ ላይ ነው። አሁን ካህናቶቹ ሲናገሩ እኮ ብዙዎች ያው ከኦርቶዶክስ ቤት ወደ ወንጌል አማኞች፣ ይሄ የሃይማኖት መለወጥ አይደለም፣ ከጨለማ ወደ ብርሃን ማለት ነው። ለምን ወንጌል ካልገባው ሰው ጨለማ ውስጥ ነው ያለው። ጨለማ ደግሞ የሚገፈፈው በእግዚአብሔር ቃል ነው፣ በክርስቶስ ኢየሱስ በማመን ነው። ስለዚህ ይሄንን እግዚአብሔር ራሱ እየኮረኮረ በተኙበት እየቀሰቀሰ ሙስሊሙን ቢሆን ኦርቶዶክሱን ቢሆን ወደ ራሱ ሰብስቦ ይኸው አሁን ህዝብን አበዛ፣ ህዝብን አበዛ፣ የአገሪቱን ድንበር አሰፋ፣ የማዳን ክንዱን ለኛ ዘረጋ። ሃሌሉያ! ደስ ይበላችሁ። በእውነት በጌታ ያላችሁ፣ ከጌታ ጋር ያላችሁ፣ ይሄ ወንጌል የገባችሁ፣ የክርስቶስ ብርሃን የበራላችሁ ደስ ይበላችሁ። እኔ መልእክቴ ይሄ ነው። ዛሬ መልእክቴ ይሄ ነው። ምንድን ነው መልእክትሽ ካላችሁኝ፣ ከእንግዲህ በኋላ በተረት ተረት አንቀጥልም። ወንጌልን እንገልጣለን፣ ለትውልድ እናስተምራለን። እየሰማን ዝም አንልም። ለምን? ኃላፊነት ስላለብን። እናንተ ቅዱሳን ደግሞ ባገኛችሁት አጋጣሚ ወንጌልን ስበኩ፣ ዘር እንዝራ። እግዚአብሔር ደግሞ ገበሬው አባታችን ያበቅለዋል። ይህንን እላለሁ ዛሬ። ተባረኩልኝ። መልእክቴን ደግሞ share አርጉ፣ subscribe አርጉ። እወዳችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። በርቱ። ኢትዮጵያ ሀገራችንን እግዚአብሔር ይባርካት። ተባረኩልኝ። ሻሎም ሻሎም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።